የጀርባ ህመም ሰላም ነስቶታል? እንዴት ይከሰታል? መፍትሄዎቹስ ምንድን ናቸው? ሰላም ጤና ይስጥልኝ የኮከብ ኢቲ ተከታታዮች፣ ዛሬ በዚህ ቪዲዮ በንግስት መጽሔት የሐምሌ ወር እትም የጀርባ ህመምና መንስኤዎቹ በሚል ርዕስ የወጣውን ጽሑፍ እንዳሰሳለን። ጽሑፉ መሰረት ያደረገው ዶክተር ዘነበ ገድሌ የተባሉ የሕክምና ባለሙያ በጻፉት መጽሐፍ ላይ ነው። አከርካሪያችን አንዱ የሰውነታችን ክፍል ሲሆን የተገነባውም ከጭንቅላታችን ስር ጀምሮ እስከ መቀመጫችን ጫፍ ድረስ አንዱ በአንዱ ላይ በተደረደሩ አጫጭር አጥንቶች ወይም vertebrae ነው። እነዚህ አጥንቶች የተገጣጠሙት በጠፍጣፋ ወይም ዲስክ መሰል ነገር ነው። በእነዚህ በተለይ አንገታችንና የታችኛው ጀርባችን ወደፊትና ወደኋላ እንዲታጠፍ እና እንዲዘረጋ ይረዳል። በአከርካሪያችን መሃል ለመሃል ህብለ ሰረሰራችን ወይም spinal cord ይገኛል። በየደረጃው የሚወጡ ነርቮችም አሉ። እነሱም ወደ ተለያየ የሰውነታችን አካል ዘልቀው በመግባት የሚፈለግባቸውን ስራ ይሰራሉ። ትልቁ ልዩነታቸው የአንገት አከርካሪያችን በህብለ ሰረሰር ነርቮች የተዋቀረና ሁለት እጃችንና ሁለት እግራችን የሚቆጣጠር ሲሆን የታችኛው ጀርባችን አከርካሪ ደግሞ የተሞላው እንደ ፈረስ ጭራ በርከት ባሉ ነርቮችና የሁለት እግራችን የበላይ አካል በመሆኑ ነው። የሰውነታችን ዋልታ የሆነው አከርካሪያችን ምን እንደሚመስል በአጭሩ ከተመለከትን ከዚህ አካላችን ጋር በተያያዘ የሚከሰቱ የጤና ችግሮችን እንዳሰሳለን። ከአንገት ተነስቶ ወደ እጃችን የሚዘልቀው ህመም አንዳንድ ጊዜ ቀለል ያለ ሲሆን ህመሙ የሚሰማን እዚያው አንገታችን ላይ ብቻ ሊሆን ይችላል። ብዙ ጊዜ የትራስ አለመመቸት ነው በሚል ልናልፈው እንችላለን። ነገር ግን ጉዳዩ ሲዘገይና አንገታችንን ቀዝፎ ማዟዟር ሲቸግረን፣ በተለይም ደግሞ ወደ ትከሻችን፣ ክንዳችንና እጃችን ሲዛመት ህመሙ ከገመትነው በላይ ይሆናል። ብዙ ጊዜ ከፍተኛ የሆነ ራስ ምታት ሊኖረውም ይችላል። እንደ ችግሩ ደረጃም ሌሎች ምልክቶች ብቅ ብቅ ይላሉ። የጣቶች መደንዘዝ፣ ቀስ በቀስ የእጆች ኃይል ማጣት፣ ጆሮ ውስጥ የማያቋርጥ ድምፅ መሰማት፣ ተነስተው ሲራመዱ ገድገድ ማለት ወዘተ ይከሰታል። ከታችኛው ጀርባ ተነስቶ ወደ እግራችን፣ ከመሃል ጀርባችን ወደ መቀመጫችን፣ ወደ ታፋችን፣ ጉልበታችን፣ ከዛም ወደ እግራችን ጣቶችና የውስጥ እግር ድረስ የሚሄደው ህመም sciatica በመባል ይታወቃል። ህመሙ ከባድ ስቃይ ያለበት ከመሆኑ የተነሳ ታማሚው መቆምም ሆነ መቀመጥ አይችልም። ህመሙ ቀደም ሲል ጀርባ ላይ የቆየ ሊሆንም ይችላል። ጉዳቱ እየጠነከረ ሲሄድ ወደ እግር መውረድ ይጀምራል። አንዳንድ ጊዜም በእግር ህመም ሊጀምር ይችላል። በተለይ ከአቅማቸው ጋር ያልተመጣጠነ ክብደት ከመሬት የሚያነሱ ሰዎች ላይ ይታያል። ከህመም ባሻገር የተለያዩ ምልክቶች ሊታዩ ይችላሉ። ከነዚህም አንዱ የተለያየ የእግራችን ክፍል መደንዘዝ ነው። ችግሩ እየጠነከረ ሲሄድ ለመራመድ ኃይል ማጣትም ይመጣል። ለእንቅስቃሴ የሚረዳው ነርቭ እየተጎዳ ሲሄድ ህመምተኛው እግሩን ማንሳት ሊያቅተው ሁሉ ይችላል። Paralyze ከመሆንም ይደርሳል። በታችኛው ጀርባችን ባለው አከርካሪያችን ውስጥ የሚገኙት ሽንትና ሰገራን የሚቆጣጠሩ ነርቮች በተጎዱ ወቅት እንደ ወትሮ ስራቸውን ማከናወን አይችሉም። በዚህም ድርቀት፣ ሰገራን አለመቆጣጠር፣ የሽንት መንጠባጠብ ወይም የፊኛ መወጠር ሊያጋጥም ይችላል። እነዚህ ክስተቶች የሚወሰኑት እንደተጎዳው የነርቭ አይነት ብዛትና የጉዳቱ ደረጃ ነው። ቋሚ ለሆኑ የጀርባ ህመሞች ምክንያት ከሆኑት አንዱ አንዱን አጥንት ከሌላኛው አጥንት የሚያጣብቀው ዲስክ ቀስ በቀስ የውሃ መጠኑን እያጣ በመሄዱና ለውጦች ሲያመጣ ቦታውን ስለሚለቅ በዚህም ነርቮች ላይ ተጽዕኖ ማድረግ ይጀምራል። ይህም ከላይ የጠቀስናቸውን የነርቭ መጫን ምልክቶችን ያመጣል። የአከርካሪ እብጠትን የሚያመጡ ተፈጥሯዊ የሆኑ ሁኔታዎችም ለዚህ ህመም ምክንያቶች ናቸው። ከ100 ሰዎች አንዱ ወይም ሁለቱ ይህ ህመም ሊኖርባቸው ይችላል። ህመሙ መከሰት የሚጀምረው ግን የግለሰቡ ዕድሜና ሰውነት እየጨመረ ሲሄድ ነው። የአከርካሪ አጥንት መሰበርና መዛነፍ የዚህ ህመም አይነተኛ ምክንያት ነው። ለአጥንት ጥንካሬ የሚሰጠው ንጥረ ነገር ማለቅ በእርጅናም ሆነ ለረጅም ጊዜ በሚወሰዱ አንዳንድ መድኃኒቶች የሚከሰት ሲሆን ስብራቱም ሆነ መዛነፉ ህብለሰረሰርና ነርቭ ላይ ጫና በማድረግ ይህንን ህመም ሊያመጣ ይችላል። በተመሳሳይ መልኩ የመኪና አደጋና የመውደቅ ጉዳት በደረሰባቸው ሰዎች ላይ የሚከሰቱ የአጥንት በሽታዎች ብዙ ሰዎችን እያጠቁ ይገኛሉ። የተለያዩ ኢንፌክሽኖችና የአከርካሪ ቲቢ በተለይ በሀገራችን የጀርባ ህመምን ከሚያመጡት ውስጥ ዋነኞቹ ናቸው። የአከርካሪ ቲቢ የሚከሰተው በሳምባ ነቀርሳ በሽታ በቂ ሕክምና ያላገኘና የመከላከያ ክትባት ባልወሰደ ሰው ላይ ነው። ባክቴሪያው አጥንቱን ስለሚቦረቡረው ይደረመሳል። ከዚህ በኋላ መሸከም ሲያቅተውም አከርካሪው ይጎብጣል። በተለይ የላይኛው የጀርባ አከርካሪ መጉበጥ በሽታ በዚህ ሳቢያ ይከሰታል። አከርካሪያችን እንደ ማንኛውም አካላችን እጢዎች ሊበቅሉበት ይችላል። ደህናዎቹ በወቅቱ በቀዶ ሕክምና መወገድ አለባቸው። መጥፎዎቹ አከርካሪውንም ህብለሰረሰሩንም ሆነ ነርቮቹን እየሰረሰሩ ስለሚያድጉ እንደ ጨረር ያሉ ተጨማሪ የህክምና ዘዴዎች በጊዜ ካልተሰጡ በቀዶ ሕክምና ብቻ ሊሻሻሉ አይችሉም። ሌላው መታወቅ የሚገባው ነገር አከርካሪያችን የተለያየ አካላችን ላይ የሚወጡ መጥፎ እጢዎች መዛመቻ ቦታ መሆኑ ነው። ከእነዚህም መካከል የጡት ካንሰር፣ አንገት ላይ ያሉ የታይሮይድ እጢዎችና የፕሮስቴት እጢ ካንሰሮች ይጠቀሳሉ። ከጀርባ ህመም ምክንያቶች ውስጥ ሳይጠቀሱ የማይታለፉት አንዳንድ የሰውነት መገጣጠሚያ ህመሞችና የአጥንት በሽታዎች ሲሆኑ ከነርቭ ጋር በተያያዘ ከሚመጣው ህመምና ምልክቶች ጋር ሲነጻጸር ትልቅ ባለመሆኑ ዘርዝሮ ማየቱ አስፈላጊ አይሆንም።
ይህ የጤና ችግር የቱን ያህል የገዘፈ መሆኑን ለመረዳት በተመላላሽ ሕክምና የሚታዩ ህሙማን ከጉንፋን ቀጥሎ ከመደበኛ ስራቸው ላይ ከሚቀሩ ሰራተኞች 60% የሚሆኑት በጀርባ ህመም የተነሳ መሆኑን በተለያዩ ጥናቶች ተረጋግጧል። ስለዚህ በስራና በምርት ላይ ምን ያህል ተጽዕኖ እንደሚያመጣ መገመት አያዳግትም። ህመሙ የሚያጠቃው በእንቅስቃሴ ላይ ንቁ የሆነውን የህብረተሰብ ክፍል ነው። እነዚህም በአማካይ ዕድሜያቸው ከ20 እስከ 45 ሲሆን በዕድሜ መግፋት ሳቢያ በሚመጡ ለውጦች የተነሳ ከ60 ዓመት በላይ ያሉ ሰዎችንም ያጠቃል። የጾታ ልዩነት ጎልቶ አይታይም። አንድ ሰው እግሮቹና እጆቹ መንቀሳቀስ ባይችሉ በተለምዶ ጉዳቱ ከጤና ችግር ውጭ የተፈጠረ ነው በሚል የተሳሳተ ግምት በወቅቱ ሕክምና አይደረግለትም። መጋኛ መታው፣ የእግዚአብሔር ቁጣ ነው፣ ሰይጣን ተጸረረው ወዘተ ይባላል። ይህ ልክ እንደሌላው የነርቭ ህመም የጤና ችግር ላይመስለው ይችላል። በመሆኑም ህመምተኛው ሳይብስበት ወደ ሕክምና ተቋማት አይሄድም። በዚህም ምክንያት ጉዳቱ ከጠነከረና መመለሻ ከጠፋ በኋላ ወደ ሕክምና መሄድ አስቸጋሪ ይሆናል። የነርቭ ችግሮች በፍጥነት ሕክምና ከተደረገላቸው ወዲያው ይድናሉ። ከዘገዩ ግን አስቸጋሪ ነው። ቢድኑም የቆዩበትን ያህል መጠበቅ ሊኖርባቸው ይችላል። የጀርባ ህመምን መከላከል ይቻላል። ለዚህ በሽታ ምክንያት ከሆኑ ችግሮች መካከል ትልቁን ቦታ የሚይዙት አደጋዎች ናቸው። አደጋዎችን በተለያየ መልኩ በመከላከል ጉዳቶችን መቀነስ ይቻላል። ከአቅም በላይ የሆነ ክብደቶችን ከመሬት ከማንሳት መቆጠብ ያስፈልጋል። መነሳት ያለበት ዕቃ ካለ ቁጭ ብለን ማንሳት አለብን። ወገባችንን አጥፈን ማንሳቱ ተገቢ አይደለም። ይህም ቢሆን ከሰውነት አቅም ጋር የተመጣጠነ ሊሆን ይገባል። በተለይ ከአንገት አንስቶ ወደ ክንድ በሚሄደው ህመም ከሚሰቃዩ ሰዎች መካከል ብዙዎቹ መምህራን ናቸው። እነሱም ረጅም ሰዓት እጃቸውን ዘርግተው ጥቁር ሰሌዳ ላይ ስለሚጽፉ ነው። የቢሮ ጸሐፊዎችም ለሁለቱም አይነት የጀርባ ህመሞች የተጋለጡ ናቸው። ይህም የሚመጣው ረጅም ሰዓት ተቀምጠውና አቀርቅረው ከመጻፍ ነው። ሳይንሱ እያንዳንዱ ሰው የሚቀመጥበት ወንበር ከራሱ ቁመትና ክብደት እንዲሁም የሰውነት ስፋት ጋር የተመጣጠነ ሊሆን ይገባል ይላል። ይህም ማለት ወገብ መደገፍ፣ እግር መሬት መንካት አለበት። ረጅም ጊዜ ከመቀመጥም እየተንቀሳቀሱ መስራት አስፈላጊ ነው። የአከርካሪ ህመም በራሱ ለሞት አያደርስም። በተዘዋዋሪ መንገድ ግን ለሞት የሚያደርስበት ሁኔታዎች አሉ። በተለይ የአልጋ ቁራኛ የሆኑ ሰዎች ባለመንቀሳቀሳቸው ሳቢያ ሰውነታቸው ይላላጣል። ይህ ቁስል ኢንፌክሽን ያመጣና ለሞት ይዳርጋል። በአጠቃላይ የአከርካሪ ህመም ከፍተኛ የጤና ችግር ነው። በተለምዶ ብርድ መታኝ የሚባል ነገር አለ። ሰዎች አንገት ወይም ጀርባቸው ላይ በነርቭ ህመም እየተሰቃዩ ብርድ መታኝ ብለው ሲዘናጉ ይታያል። እውነታው ግን ቅዝቃዜ የነበረውን የነርቡን ህመም ቀሰቀሰብኝ ለማለት ካልሆነ በስተቀር ብርድ በራሱ የበሽታው መንስኤ አይደለም። ህመምን ህመም የሚያደርጉ ህመም ተቀባዮች በቆዳችን ላይ አሉ። እነዚህ በቅዝቃዜ ጊዜ በጣም ስሱ ወይም sensitive ናቸው። በሙቀትም ሆነ በቅዝቃዜ ጊዜ ችግሩ ያለ ቢሆንም ህመሙ በጣም የሚሰማው በቅዝቃዜ ጊዜ ስለሆነ ችግሬ ብርድ ነው ይላሉ። ነገር ግን ዋናው መንስኤዎች ከላይ የጠቀስናቸው ናቸው። ብርዱ የህመሙ ምክንያት ሳይሆን መቀስቀሻ ነው። የነርቭ ችግር የሚድን አይደለም የሚለው የተሳሳተ አመለካከት መወገድ አለበት። የነርቭ ስርዓት እንደ ሌላው አካል ሁሉ ሊጎዳ ይችላል። መንስኤውን አውቆ ለማከም የሚያስችሉ የተለያዩ የህክምና ዘዴዎች አሉ። ከሁሉ በላይ መታወቅ ያለበት ጉዳይ ስር ሳይሰድና የተወሳሰበ ሳይሆን በወቅቱ ወደ ጤና ተቋማት ሄዶ እርዳታ ማግኘቱ ላይ ነው። ይህ ቪዲዮ እንደተመቻችሁ ተስፋ እናደርጋለን። Like፣ comment እና subscribe ማድረጋችሁ እንዳትረሱ። ሰላም።
ይህን ቪዲዮ የሚያቀርብላችሁ ኮከቢቲ ከዚህ በፊት በሀገራችን ተወዳጅ የሆኑ የሙዚቃ ቪዲዮና የፊልም ስራዎችን በሰሩ ባለሙያዎች የሚመራ የዩቲዩብ ቻናል ነው። በዚህ ቻናል ላይ አጫጭር ፊልሞች፣ የመዝናኛ ቪዲዮዎች፣ አዝናኝ ፕሮግራሞችና የመረጃ ቪዲዮዎች ይቀርባሉ። ቻናላችንን subscribe ማድረግ እንዳትረሱ። ቀጥሎም ቪዲዮዎችን ስንለቅ notification እንዲደርሳችሁ የደውል ምልክቷን ይጫኑ። እናመሰግናለን።